الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ዛሬም በሌላ በተርቢያ ርዕስ መጥቻለሁ ማለት ነው። ይሄ የተርቢያ ርዕሱ ምንድነው? ልጆቻችንን እንዴት እንቀጣለን፣ በሸሪያ የወረደው ቅጣትስ እንዴት ነው የሚለውን የምናይበት ነው ማለት ነው። ከሱ በፊት ግን ረሱላችን ዓለይሂ ሰላቱ ወሰላም ምንድነው ያሉን? ለይሰ ሚና መን ለም የርሐም ሰጊረና ወዩወቂር ከቢረና ይላሉ። በሌላ ሐዲስም ረሱላችን ዓለይሂ ሰላቱ ወሰላም ምንድነው ያሉት? መን ለም ዩወቂር ከቢረና ወየርሐም ሰጊረና ፈለይሰ ሚና ይላሉ። አይ ኢማኑ ሙሉእ የሆነ ሰው፣ ኢማኑ ካሚል ኢማን የሆነ ሰው ለህፃን አዛኝ የሆነና ለአዋቂዎች ለታላቅ ደግሞ አክብሮትን የሚያሳይ ኢማኑ ሙሉ እንደሆነ ነው ማለት ነው። ረሱላችን ዓለይሂ ሰላቱ ወሰላም ለህፃን እዝነትን እንድናሳይ ነው ማለት ነው ያዘዙን። በዚህ ሐዲስ ላይ ኢማናችን ሙሉ እንዲሆን እዝነትን ለህፃን ልጅ ማሳየት እንደሚጠበቅብን ነው። ታዲያ ከረሱላችን አሁንም በሌላ ሐዲሳቸው ምን ይላሉ? إن الله يعطي بالرفق ما لا يعطي بالعنف ይላሉ። አንድ ሰው ጉልበትን ኃይለኝነትን ተጠቅሞ ከሚያገኘው ይልቅ እዝነትን ርህራሄን ተጠቅሞ የሚያገኘው ብዙ እንደሆነ ነው ማለት ነው። ልክ እንደዚሁ ረሱላችን ዓለይሂ ሰላቱ ወሰላም ምን ይላሉ? ما كان الرفق في شيء إلا زانه ولا ينزع من شيء إلا شانه ይሉናል ረሱላችን ዓለይሂ ሰላቱ ወሰላም። አንድ ነገርን ያሳምረዋል አሉ ረሱል። እዝነት ርህራሄ ካለበት፣ እዝነትና ርህራሄ የገባበት እንደሆነ አንድን ነገር እንደሚያሳምረው ነው። ያ እዝነትና ርህራሄ ደግሞ ከተወገደበት የእዝነት የማሳመር ተቃራኒው ይከሰትበታል ነው ያሉት ረሱላችን ዓለይሂ ሰላቱ ወሰላም። ታዲያ ልጆቻችንን ስንቀጣ በምን አይነት ሐል ነው ማለት ነው? በጭካኔ በተሞላበት ሳይሆን እዝነትና ርህራሄ ነው። ምን ይላሉ? መን አሚነ ልኢቃባ አሳአ አልአደብ ይላሉ። አልቀጣም ብሎ ሙሉ በሙሉ እንደማይቀጣ እርግጠኛ የሆነ በጣም ይሞላቀቃል፣ በጣም ስርዓት ያጣል ማለት ነው። ታዲያ ላቡደ ምን ያስፈልጋል? ስርዓት ያስፈልጋል። ህግና ደንብ ወላጅ ሊያስቀምጥ ይገባል። የጥፋት አይነቶችን ለምሳሌ ሰላት ያልሰገደ የሚደርስበት፣ ለምሳሌ ከወንድሞቹ ጋር ከተደባደበ ግልጽ የሆነ ህግ ካለ ቤት ውስጥ የተወሰነ ይቀንሳል ማለት ነው። ከልጆቻችን ጋር መጋጨታችን በተወሰነ ይቀንሰዋል። ለምሳሌ ከወንድሞቹ ጋር ወንድሞቹን የሚመታ የሚደበድብ፣ ለምሳሌ ከወንድሞቹ ጋር ወይ ትምህርት ቤት መደባደብ አይቶ መጥቶ ቤት ውስጥ ወንድሞቹን ታናናሾቹን የሚመታ ከሆነ በመታ ቁጥር ካልሲያቸውን እንዲያጥብ በቃ ግልጽ የሆነ ህግን ለልጆች ማስቀመጥ ተገቢ ነው ማለት ነው። አንድ ልጅ አንድ ነገር ሲያጠፋ ምን ይከተለዋል የሚለውን በሚያውቅበት ሐል ሲሆን ጥሩ ነው ማለት ነው። ታዲያ ልጆችን መቅጣት በሸሪያም ይቻላል። ረሱላችን ዓለይሂ ሰላቱ ወሰላም ምን ይላሉ? ሙሩ አውላደኩም ቢሶላቲ ወሁም አብናኡ ሰብዒን ይላሉ። ልጆቻችንን በሰላት ልክ 7 ዓመት ሲሞላቸው በሰላት ማዘዝ ግዴታ ነው ይሉናል። እንዲሁም ሙሩ አውላደኩም ቢሶላቲ ወሁም አብናኡ ሰብዒን ማለት ልጆቻችን 7 ዓመት ሲሞላቸው በሰላት ማዘዝ ግዴታ እንደሆነ ነው። ወድሪቡሁም ዐለይሃ ወሁም አብናኡ ዐሽሪን ብለዋል። 10 ዓመት ሲሞላቸው ደግሞ ሰላትን የማይሰግዱ ከሆነ፣ ሰላትን መስገድ እምቢ የሚሉ ከሆነ እንድንቀጣቸው ነው ረሱላችን ያዘዙት ማለት ነው። ታዲያ ይሄ ቅጣት ምን አይነት ነው መሆን ያለበት የሚለውን ነው። ግን ዑለማዎች ምን ይጠቅሳሉ? ከ10 ዓመት በፊትም ለታዕዲብ ልጅን ወላጆች መቅጣት እንደሚችሉ ነው የሚያስቀምጡት። ታዲያ ለዚህ ቅጣት ደግሞ የተለያዩ ህግና ደንብ አስቀምጠውለታል። ከነዚህ ህግና ደንቦች መሀል አንዱ ምንድነው? ዑመር ቢን ዓብድልዓዚዝ ያሉት ነው ማለት ነው። ላ ቱዓቂብ ወአንተ ጋዲብ ብለዋል። ንዴት ላይ እያለህ ልጅህን እንዳትቀጣ ነው ያሉት ማለት ነው። ታዲያ ንዴት ላይ ያለ ሰው ወሰኑን ሊተላለፍ ይችላል። በንዴት ሐራም የሆነውን ምት ሊመታ ይችላል እና በንዴት ሰዓት እንዳንቀጣ ነው ያስጠነቀቁን ማለት ነው። ታዲያ ለወላጆች ልጅን መቅጣት በሸሪያችን ይቻላል። ሙሉ በሙሉ ክልክል አይደለም ማለት ነው። እንዲሁም ሙሉ በሙሉ ልጅን አለመቅጣት እንዲሁም መተውም ልጅ እንዲበላሽ እንዲሞላቀቅ ሊያደርገው ስለሚችል እስከ ቅጣት ደረጃም ላንደርስም እንችላለን። አንዳንዴ ልንደርስ እንችላለን፣ አንዳንዴ ደግሞ ላንደርስ እንችላለን። አንዳንድ ልጆች በልጅነታቸው ገና በልጅነት ያለማመድናቸው ከሆነና በትክክል በዲሲፕሊን መንገዱን አሳይተን ካሳደግናቸው ለዓለሁ እዛ ቅጣት ደረጃም ላንደርስ ሁላ እንችላለን ማለት ነው። ታዲያ ይሄ ልጅን መቅጣት አለብን ስንል ለምሳሌ እናቱ ላይ የሚጮህን ልጅ ዝም አይባልም ማለት ነው። እንደዚህ አይነት ልጅ ቅጣት ያስፈልገዋል። ለምሳሌ ሰላትን አልሰግድ ላለ ልጅም ቅጣት ያስፈልገዋል። ለምሳሌ ቁርአን አልቀራም ብሎ የሚያስቸግር ከሆነም በእድሜው ልክ ቅጣት የምንሰጠው ከሆነ ያ ማድረግ ያለበትን ምንድን ነው የሚጠበቅብኝ በግልጽ ያወቀ ከሆነ ያንን ነገር እንዲተገብር ይረዳዋል ማለት ነው። ታዲያ እዚች ጋር ለሰላት ስገድ ቅጣት ሲሰጠው እንግዲህ ከጀሃነም እሳት ልጅን ለመጠበቅ ነው ማለት ነው። በልጅነቱ ጀሃነም ይገባል ማለት አይደለም። ግን አለመስገድ ከለመደበት ምን አይነት ልጅ ይሆናል ማለት ነው? ከሲያድግም ኸላስ ሰላትን የማይሰግድ ጀሃነም መግባት ሐቅ ከሚሆንለት ልጅ እንዳይሆን ነው ቅጣት እዚች ጋር በልጅነቱ የሚቀጣበት ምክንያት ይሄ ነው ማለት ነው። ታዲያ እኛ ሙስሊም እስከሆንን ድረስ ሙሉ በሙሉ ቅጣት የለም የሚለው concept ሙስሊሞች ዘንድ የለም ማለት ነው። እነማ ሙስሊሞች ዘንድ ያለው ቅጣት አለ፣ ግን ቅጣቱም በሸሪዓ ወሰንና ሐድ ልክ ነው ማለት ነው። ታዲያ ምን ይላሉ? ለቅጣቱም ሸርጥ አለው ማለት ነው። ከነዛ ሸርጦች ከነዛ ቅድመ ሁኔታዎች ያው ለቅጣቱ ምን አለው? ቅድመ ሁኔታ አለው። ከነዚህ ቅድመ ሁኔታዎች መሀል አንዱ ምንድን ነው? ምን አይነት እድሜ ላይ መድረስ አለበት? ለምን እንደተቀጣ ለምን እንደተመታ በሚያውቅበት ደረጃ ነው መሆን ያለበት ማለት ነው። ታዲያ ለምሳሌ በእጃችን የምንመታ ከሆነ ይሄ ምቱስ ምን አይነት ነው መሆን ያለበትን የሚለውን ሲጠቅሱ ዓሊሞች ምንድን ነው የሚሉት? ዓሊሞች ልጅን መቅጣት ይቻላል ሲሉ ሙበሪሕ መሆን የለበትም፣ ሰንበር በሰንበር ምልክት በምልክት የሚያደርግ ምት መሆን የለበትም ነው። ለምሳሌ ስንቀጣው ልጁ ምን አይነት መሆን የለበትም ነው፣ ሰንበር በሰንበር የሚያወጣበት ፊቱ ላይ ለምሳሌ በጥፊ ብለነው ፊቱ ላይ ሰንበር በሰንበር እንዲሆን ማድረግ አይቻልም። ሲጀመር ፊትን መምታት ራሱ ምንድን ነው ሐራም ነው ማለት ነው። ይሄ ምን ሲቀጣው ማለት ነው ደም በደም የሚያደርገው፣ አጥንቱን የሚሰብረው፣ ፊቱን መጥቶ ደም በደም የሚያደርገው፣ በአፍንጫው ደም እስኪወጣበት ድረስ እንዲሁም ሰንበር በሰንበር እስኪሆን ድረስ መግረፍ ይሄ ንዴት ማብረጃ ነው እንጂ ልጅን ተርቢያ ማድረግ አይደለም ማለት ነው። ተርቢያ ማድረግ ሲባል እኛ መጀመሪያ ተረጋግተን በተረጋጋ ንዴት ላይ ባልሆንበት ሰዓት ላይ ንዴታችን ከሰከነልን በኋላ ነው ልጅን የምንቀጣው ማለት ነው። ታዲያ አንድ ዓሊም ነበሩ። ልጃቸውን ሊቀጡ ሲመጡ ንያቸውን ኢስትሕዳር ያደርጉና ይህንን ልጄን የምቀጣው አደብ እንዲይዝ ሊላሂ ተዓላ ብዬ ነው ይሉና ንያ ያደርጉ ነበረ። ታዲያ ልጃቸው ምን ይላል? አባቴ ንያ እስኪያደርግ ድረስ እኔ ሮጬ አመልጠው ነበረ ይላል። ይሄ ልጅ ግን አላህ ተዓላ ፈቅዶለት ከጥሩ ሰዎች ነው የሆነው ማለት ነው። ታዲያ አንዳንድ ጊዜ ወላጅ ሲቀጣ ልጁን ንዴት እያበረደ ነው ወይስ ለተርቢያ ብሎ ነው ልጅን የሚቀጣው? አንዳንድ ወላጅ ለተርቢያ ሳይሆን ለንዴት ማብረጃ ነው፣ እስኪ ሰውነታቸው እስኪላጥ ድረስ ነው ልጅን የሚገርፈው ማለት ነው። ታዲያ ይሄ ተገቢም አይደለም፣ አግባብ የለውም ማለት ነው። ሙበሪሕ የሆነ ሰንበር በሰንበር የሚያወጣ አጥንት የሚሰብር ደም እስኪወጣ ድረስ መግረፍ ይሄ ዓሊሞች ዘንድ ኢጅማዕ ነው ማለት ነው። ሁሉም ዓሊሞች የተስማሙበት ሐራም የሆነ ነው። ሐራም በመሆኑ ሁሉም ዓሊሞች ተስማምቶበታል ማለት ነው። ለምሳሌ ይሄ ልጅ ቢገረፍ ቢቀጣ እንዳውም ይብስበታል ብለን ያሰብነው የምናስበው ከሆነ ይሄንን ልጅ በመግረፍ አንቀጣውም ማለት ነው። የሚባባስበት ከሆነ ይሄንን የምናውቅ ከሆነ ልጃችንን መግረፉ አይጠቅመውም ማለት ነው። ለምን እንደተገረፈም በሚረዳበት እድሜ ላይ መድረስ አለበት። ልጅን ስንቀጣም ፊቱ ላይ መምታት የለብንም፣ ጭንቅላቱ ላይ መምታትም የለብንም። ረሱላችን ምን ይላሉ ዓለይሂ ሰላቱ ወሰላም? ኢዛ ደረበ አሐዱኩም ፈልየተቂል ወጅህ ይላሉ ማለት ነው። አንዳችሁ ከመታችሁ ፊትን መምታት እንደሌለብን፣ ፊትን መጠንቀቅ እንዳለብን ነው ረሱላችን ያዘዙን። እንኳን ለሰው ለእንስሳ እንኳን ፊትን መምታት ሐራም ነው። ምክንያቱም ቀልብ መስበር ስላለበት ክልክል ነው ማለት ነው። ታዲያ ስንመታው ስንቀጣው፣ ለምሳሌ ስንቀጣው እንዴት ነው የምንቀጣው የሚለውን ደግሞ ዓሊሞች ሲገልጹና ሲያስቀምጡ ምንድን ነው የሚሉት? ወንድሞቹ ፊት፣ ሌላ ሰው ባለበት ፊት አይደለም ልጅ መቀጣት ያለበት ነው። ለምሳሌ እጁን መመታት ካለበት ራሱ ሰው ፊት፣ ወንድሞቹ ፊት አይደለም መሆን ያለበት ነው። እንዲሁም መቀጣት ካለበት ወይ ደግሞ መገረፍ አለበት ከተባለ እንኳን አዱድ የምንለው ይሄ ሳዒድ ነው፣ ይሄ ደግሞ አዱድ ነው። አዱድ የተባለውን ይሄኛውን ማንሳት የለብንም ማለት ነው። ብብታችን በሚታይበት ሐል መሆን የለበትም። ይሄ አንድ ቅድመ ሁኔታው ነው። እንዲሁም አንድ ወላጅ ልጁን ሲመታ አንድ ቦታ አይደለም ደጋግሞ መምታት ያለበት። ለምሳሌ እዚህ ጋር ከመታ አሁንም እዚች ጋር እዚህ ጋር ሲመታው ደጋግሞ እዚች ጋር መምታት የለበትም ማለት ነው። ለምሳሌ በአራት ጣታችን እዚህ ጋር ከመታ ነው ትንሽ ከአንደኛ ምትና ሁለተኛ ምት መሀልም የተወሰነ ዘመን መቆየት አለበት። እንዲሁም ቦታውም ራሱ ቦታ መደጋገም የለበትም ማለት ነው። እንዲሁም ይሄ የሚቀጣበት ነገር ደግሞ ወይ ለምሳሌ በእጁ ሊሆን ይችላል፣ ወይ ደግሞ አለንጋ አይነት ከሆነም ምን በጣም እርጥብ የሆነና ቆዳን የሚልጥ መሆን የለበትም። ይሄ ሐራም ነው ማለት ነው። ቆዳን የሚልጥ ከሆነ ወይ ደግሞ በጣም የቀጨጨችና ምንም የማይሰማው እንደ ሳር አይነት ምንም በማይሰማው ሐልም መሆን የለበትም። እንዲሁም መካከለኛ የሆነ በአለንጋ ነገር እንዳልነው አንድ ቦታ ሳይደጋግምበት ምን ያደርጋል? በተለያየ ቦታ አንደኛውን ይመታና ሁለተኛውን እዛው ጋር ቶሎ አይቀጥልም ማለት ነው። ከአንደኛና ከሁለተኛ መሀል gap እየሰጠ የተወሰነ ቅጣትን መቅጣት በሸሪዓ ይቻላል ማለት ነው። ረሱላችን ምን ይላሉ ዓለይሂ ሰላቱ ወሰላም? علقوا السوط حيث يراه أهل البيت ብለዋል። ቤት ውስጥ ያሉ ቤተሰቦች በአጠቃላይ በሚያዩበት ሐል በሚያዩበት ሁኔታ አለንጋ ይሰቀል። መስቀል ምንድነው? ሱና ነው ማለት ነው። ይሄ ለልጆች ምንድነው? አደብ ነው ማለት ነው። ኸላስ እዛ ጋር ሰቀል ነውና እንመታበታለን ማለት አይደለም። ግን አለንጋን መስቀል ምንድነው? ሱና እንደሆነ ነው ረሱላችን ዓለይሂ ሰላቱ ወሰላም ያስተማሩን። ታዲያ ወላጅ ላይ የሚጠበቅበት ምንድን ነው? ጭካኔ የተሞላበት ቅጣት፣ ሐራም የሆነ የሸሪዓን ወሰን የት የሚተላለፍ ንዴት ማብረጃ የሆነውን ቅጣት ሙሉ በሙሉ መተው አለበት ማለት ነው። የንዴት ማብረጃ ቅጣት ተርቢያን በጭራሽ አያደርግም። የሸሪዓን ወሰን የተላለፈ ምትና መቀጥቀጥ፣ በእግር መርገጥ፣ ከግድግዳ ጋር ማጋጨት፣ በቦክስ መምታት፣ ይሄ ሁሉ ተገቢ ያልሆነ ቅጣት ስለሆነ ከእንደዚህ አይነት ቅጣት መራቅ አለበት። ታዲያ ልጆቻችንን ስንቀጣ ቁንጥጫ፣ ምን አይነት ቁንጥጫ? አረንጓዴ እስኪሆን ድረስ መቆንጠጥም ይሄም ሐራም ነው ማለት ነው። ይሄ ያልተገባ ተግባር ነው እና ከዚህ ተግባር ወላጅ ሊርቅ ይገባል። ረሱላችን ብለዋል ዓለይሂ ሰላቱ ወሰላም أكمل المؤمنين إيمانا أحسنهم خلقا وألطفهم لأهله ብለዋል። ታዲያ ኢማኑ ሙሉ የሆነ ሰው ጥሩ ስነ ምግባር ያለውና እንዲሁም ለቤተሰቦቹም አዛኝ የሆነ ነው ብለዋል። ታዲያ እዝነት ማለት በእግር መርገጥ አይደለም። እዝነት ማለት በግድግዳ ማጋጨት አይደለም። እዝነት ማለት አንስቶ ልጅን ማፍረጥ፣ ይሄ ተርቢያ አይደለም ማለት ነው። ኢብኑ ሐጀር ሪሳላቸው ላይ ደግሞ ምንድን ነው ያለው? አንድ ኡስታዝ የሆነ ሰው ለምሳሌ አንድ ኡስታዝ እንኳን ከሆነ ልጅን ያለ ወላጆቹ ፍቃድ፣ ያለ እናት ያለ አባት ፍቃድ መምታት እንደማይችል ነው ኢብኑ ሐጀርም የጠቀሱት ራፊዕይም የጠቀሱት ማለት ነው። ታዲያ ኡስታዝ የሆነ ሊመታ ሊቀጣ የወላጆች ፍቃድ ያስፈልገዋል ማለት ነው። ልጄን ቅጣልኝ፣ ቁርአን አልቀራ ካለ ቅጣት በሸሪያ ገደብ ቅጣት ስጥልኝ ካለው ነው የሚችለው ማለት ነው። ሳይፈቅድለት አንዳንድ አስተማሪዎች ዝም ብለው ልጅን እንደሚመቱት አይደለም ማለት ነው። ልጅን ኡስታዝ ስለሆነ ብቻ አስተማሪ ስለሆነ ብቻ መቅጣት በሸሪያ አይቻልም ማለት ነው ያለ ወላጆች ፍቃድ። ታዲያ ልጆች የሸሪያ ወሰን የተጣሰባቸው ልጆችስ ምን አይነት ስብዕና ይኖራቸዋል፣ ምን አይነት ልጆች ይሆናሉ የሚለውን ደግሞ በመጨረሻ ላይ ስናይ የሸሪያ ገደብ የተጣሰባቸው ልጆች ውሸታም ናቸው፣ ይዋሻሉ ማለት ነው በተደጋጋሚ። ለምን ከዛ ኃይለኛ ከሆነው ቅጣት ደም በደም ወይ ሰንበር በሰንበር ከሚያወጣው ቅጣት ለማምለጥ ሲል ልጅ ያለው አማራጭ ምንድነው? መዋሸት ነው ማለት ነው። የበላውን አልበላሁም፣ ያደረገውን አላደረግኩም፣ አላየሁም፣ አልሄድኩም ብሎ ያደረገውን ነገር ይክዳል ማለት ነው። ታዲያ ወላጆች ይሄ ጭካኔ የተሞላበት ኃይለኛ የሆነ ቅጣት መቅጣት አያስፈልጋቸውም። እንዲሁም ለራሳቸው ያላቸው ግምትና ቦታ በጣም የወረደና ያነሰ ይሆናል። ለተወዳጅ በጣም እንደማይፈለጉ፣ የተገለሉ ልጆች እንዲሆኑ ያደርጋቸዋል። በራስ መተማመን ያላቸው በጣም የወረደ ይሆናል። ትምህርት ቤትም ተማሪዎች ቡሊ የሚያደርጓቸው፣ ሌላ ተማሪ የሚያስቸግራቸው ይሆናሉ። ወይ ደግሞ እነሱ ራሳቸው ሌላ ልጅን የሚያስቸግሩ አመፀኛ፣ ኃይለኛ የሆኑ ልጆች ይሆናሉ። ከሁለት አንዱ character ሊኖራቸው ይችላል ማለት ነው። ወይ ኃይለኛ የሆነ አመፀኛ የሆኑ ልጆች ይሆናሉ። በቃ በጉልበት በመደባደብ ብቻ ችግርን መፍታት በጉልበት እንደሆነ የሚያምኑ ልጆች ያደርጋቸዋል። ወይ ደግሞ በጣም የተገለለ፣ ዝም ያለ፣ ሐቁን መብቱን መናገር የማይችል አይነት ልጅም ያደርገዋል ማለት ነው። ሁሉም ሰው ጥቃት የሚያደርስበት። አንድ ጊዜ እኔ በማስተምርበት ትምህርት ቤት ምንድነው ያየሁት? ልጁን ከሱ የሚያንስ ልጅ ነው። ከሱ የሚያንስ ልጅ ሲመታው ደጋግሞ ይመታዋል፣ ራሱን አይከላከልም። ታዲያ እንደዚህ አይነት ልጅም ሊሆንብን ይችላል ማለት ነው። ራሳቸውን የማይከላከሉ ልጆች ሊያደርጋቸውም ይችላል። ታዲያ ቤት ውስጥ በጣም የሚቀጡ ልጆች እና የበታች የሆኑ ልጆች ወይ ደግሞ በዚህ ሐል ያደገ ልጅ ምን ይሆናል? ሚስቱ ላይም ይህንን ተግባር ይተገብራል ማለት ነው። የበታችነቱን አውቃበት፣ የበታችነቱን እንዳታቅበት ምን ያደርጋል? የበታች ውስጡ ያለውን ስሜት፣ የሚሰማውን ስሜት እንዳታውቅበት ጉልበተኛ፣ አመፀኛ፣ በጩኸት በድብድብ የሚያሳምን ሰው ይሆናል ማለት ነው። የሚሰርቅ ልጅ ሊሆን ይችላል። ወይ ደግሞ ተብታባ የሆነ፣ ሌሊት ላይ በተደጋጋሚ የሚሸና ልጅ ሊያደርገው ይችላል። ፈሪ የሆነ ልጅ ሊሆን ይችላል። እና ወላጅ ከእንደዚህ አይነት ተግባር፣ ሐራም የሆነውን ድርጊት፣ ልጆችን ከመበደል ማቆም ይኖርበታል ማለት ነው። ይሄ በደል ስለሆነ ደም እስኪወጣበት ድረስ ልጅን መምታት፣ ሐራም የሆነውን ቅጣት መቅጣት ለልጅ አይጠቅምም፣ ለልጅ አይጠቅምም። ታዲያ አንድ ጊዜ ምን ነበር የተከሰተው? አንድ ልጅ፣ አንድ አባት በጣም ታሞ አልጋ ላይ በተኛበት ሰዓት ላይ የሆነ ነገር ፈልጎ እቃ ሊወስድ ሲል አባት ከአልጋው ላይ ይወድቃል። ታዲያ ልጅ ምን ነበረ እያየው ዝም ነበር ያለው። እየጠራው እከሌ እርዳኝ እርዳኝ ያለው እያየው እኮ ነው። ምንም እርዳታ አልሰጠውም፣ ዝም ነው ያለው ማለት ነው። አውቆ ሌላ ወንድሞቹ መጥተው ነው ያነሷቸው ማለት ነው። ታዲያ ይሄን ልጅ background ኡ ሲታይ ምን አይነት ልጅ ነበረ? አባቱ በልጅነቱ በጣም ሐራም በሆነ መልኩ ይቀጣው የነበረ፣ እዝነት ርህራሄ ያላሳየው ልጅ ነው። ታዲያ አሁን እሱ ሲያድግ እንዴት ብሎ እዝነትን አያውቅም፣ እንዴት ብሎ ያዝንለታል? ታዲያ እኛ ለልጆች እኛ አዝነን ነው እዝነትን የምናስተምራቸው፣ ርህራሄን አሳይተን ነው ርህራሄን የምናስተምራቸው ማለት ነው። እና ወላጅ ልጅን ሲቀጣ በጣም በጣም ሊጠነቀቅ ይገባል። ይሄ ስብዕናቸው እንዲበላሽ፣ ጥሩ ማንነት እንዳይኖራቸው ከሚያደርጉ ትልቁ ድርሻን ይይዛል ማለት ነው አሁን የጠቀስነው። እንዲሁም ለወላጆቹ ያለው ግምት በጣም የወረደ ይሆናል። ወላጆቹን የማይወድ፣ የማይናፍቁት፣ ከሄደ እንኳን ውጭ ሀገር ይሄድ የሆነ ከራቀባቸው ራሱ የማይፈልጋቸው፣ የማይዘይራቸው፣ ብር ሊሰጣቸው ይችል ይሆናል። ግን ለነሱ እዝነት ርህራሄ የሚለውን ላይኖረው ይችላል። በጣም የጨቆኑትን፣ በጣም የቀጡትን ሊጠላ ይችላል። ግን እዚህ ጋር መጠንቀቅ ያለብን ከምን አይነት አመለካከት ነው? ይሄው እኔም ተደብድቤ ተቀጥቼ እዚህ ደረጃ ደርሻለሁ፣ ምን ሆኛለሁ፣ ምንም አልሆንኩም በሚል አመለካከት መጠንቀቅ አለብን። ለምንድን ነው በዚህ አመለካከት መጠንቀቅ የሚኖርብን? ተቀጥቼ ተደብድቤ ነው ያደግኩት፣ ይሄው በትምህርትም ትልቅ ደረጃ ደርሻለሁ፣ ምንም የሆንኩት ነገር የለም ይላል። ወይ ስራ ቦታ ላይ መብቱን መናገር የሚፈራ ሊሆን ይችላል። ወይ የሰራውን ብሩን የራሱን ሰው shame አስይዞት ሊወስድበት በቀላል ይችላል። ወይ ደግሞ ሚስቱ የምታዘው ቁም፣ እዚህ ቁም ባለችበት ቦታ የሚቆም፣ ተነስ ስትለው ሄድ፣ እሷ በቃ ከእሷ ትዕዛዝ እሱ የማይፈልገው ነገር እየተከሰተበት ራሱ እየተቃጠለ የሚታዘዝ ባል ሊሆን ይችላል ማለት ነው። እሷም ሚስትም ባለቤቷ እንኳን የማይፈልግበትን የማትፈልገውን ነገር ሲያደርግባት ለምን ይሄንን አልፈልግም አታድርግ ብላ ለመቃወምም መብቷን መጠየቅ የምትፈራ የተጨቆነች የምትኖር ሚስት ልትሆን ትችላለች፣ ወይ ደግሞ አመፀኛ ልትሆን ትችላለች። ደጅ ያለው ሰው ላይም ቤት ውስጥም አመፀኛ ይሆናል። አንዳንድ ሰዎች ደግሞ ውጪ ላይ በጣም ጥሩ አኽላቅ አላቸው፣ ቤት ሲመጡ ግን ልጆቻቸው ላይ ንዴታቸውን፣ ስድባቸውን፣ ድብደባቸውን የሚያደርሱ ወላጆች ሊሆኑ ይችላሉ። ታዲያ በዚህ ሐል ያደጉ ልጆች አንዳንዴ ደግሞ ምን ብለው ሊወስኑ ይችላሉ? ጭራሽ ልጄን ላልቀጣ፣ ጭራሽ ልጄን እንዲህ ሳልነካው ነው የማሳድገው ይሉና ልጆቻቸውን እንደፈለጉ ሲሞላቀቁም ሲያበላሹም ሲያጠፉም እያየ የማይቀጣ ዝም የሚል ወላጅም ሊሆን ይችላል። እና ልጅን በእዝነት በርህራሄ ነው ልንቀጣው የምንችለው፣ ፍቅርን በማሳየት። የምቀጣ ስለምወድህ ነው፣ ይህንን የከለከልኩህ በጣም ለአንተ ርህራሄ ስላለኝ ነው ብለን በዚህ ሐል ነው ቅጣታችን ሊሆን የሚገባው። ወላሁ ስብሓነሁ ወተዓላ አዕለም ወአሕከም።